አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ሁሉ ሰላም፣ ሁሉ መልካም፣ ከእናንተም ሰላም እንደሆነ ተስፋ አደርጋለሁ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ፣ አገራችንም ሰላም ያደርግልን እላለሁ። ጠፍቻለሁ። ይሄን ሰሞን እንግዲህ አልነበርኩኝም፣ ዛሬ መጥቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ ቤተሰብ የሆናችሁ ደግሞ like፣ share በማድረግ አበረታቱኝ እላለሁ። ዛሬ የመጣሁበት ርዕስ ሰሞኑን በጣም ዩቲዩብ ላይ የሚያስጠላ ነገር live ላይ እየገቡ በፊት ሲያወሩ መጥፎ ነገሮች እንትን ሲሉ የነበሩ ዛሬ ደግሞ እርስ በራሳቸው እንደዚህ ነው እንደዚህ ነው፣ ብር በልቶኝ ብር በልታኝ እየተባባሉ እርስ በራሳቸው እየተወራረዱ ነው ማለት ነው። ውርደታቸውን እራሳቸው እያጋለጡ ነው። በጣም የሚደብር ስራ ነው። በመጀመሪያም ራሱ ደስ የማይል challenge ነበረ ሲሰሩ የነበሩት። ዛሬ ላይ ደግሞ ወጥተው ራሳቸውን ራሳቸው እያዋረዱ ነው። እስኪ ከእንደነዚህ አይነቶቹ ምን እንማራለን? ምንስ ያስተምረናል? ሁላችንም ቤተሰብ ነን፣ እናያለን። የእነሱ ቻናል ላይ እንሄዳለን፣ የእኛ ቻናል ላይ ይመጣሉ እና በጣም የሚያሳፍር ስራ ነው የተሰራው። በጣም ያስጠላል። መጀመሪያም challenge ብሎ ዱቄት ሲቀቡ፣ እንቁላል ሲቀቡ፣ ሞዴል እየመሰሉ ክርስቲያኖችም ሙስሊሞችም በዛ ቻናል ላይ እንትናቸውን ሲያሳዩ በጣም የሚያስጠላ ነገር ሲያሳዩ ነበር። ለበጎ ስራ ነው ብሩን የምንፈልገው እያሉ ማለት ነው። ለቤተ ክርስቲያን ነው ለመስጊድ ነው እያሉ ቂጣቸውን እያገላበጡ ሲያሳዩ ነበረ። ዛሬ ላይ ደግሞ ወጥተው እንደዚህ አድርጎኛል፣ እንደዚህ አድርጎኛል። ሲጀመር መጀመሪያ ለምን ያን ስራ ትሰራላችሁ? ለምን እንደዚህ አይነት ስራ ትሰራላችሁ? የምታሰራውም የሚሰሩትም መጀመሪያም አግባብ አልነበረም። ጥሩ ስራ ሰርቶ መታየት እንጂ በጥሩ ነገር እንጂ በእንደዚህ አይነት የሚመጣው ገንዘብ ለቤተ ክርስቲያንም ይሁን ለመስጊድም ይሁን በሀራም የመጣ ገንዘብ ነው እንጂ በሀላል የመጣ ገንዘብ አይደለም። Challenge የገባችሁበት ማለት ነው። ራሳችሁን እያሳያችሁ ሚዲያ ላይ እየተገላበጣችሁ ወደዛ እያላችሁ ወደዚህ ዙር እያለ ወደዛ ዙር እያለ ስትሰሩ የነበራችሁ ዛሬ ደግሞ ብራችን በላ፣ እንደዚህ ያደረገን፣ እንደዚህ አይነት ፎቶ አስላከን እያላችሁ ሌሎቻችንንም የአረብ ሀገር ልጆች ባታሰድቡ ግፋ ቢል እናንተ እናውቃችኋለን። ሁላችሁንም እዛ ጋር challenge ስትሰሩ የነበራችሁ ምናልባት 10 15 ሴቶች ብትሆኑ ናችሁ። ግን በእናንተ ስም አረብ ሀገር ያሉ ሴቶችን በሙሉ እያሰደባችሁ ነው። ራሳችሁ ናችሁ ብር የምትሰጡት፣ ራሳችሁ ናችሁ ለበጎም ስራ ይሁን ለሱም ይሁን ብድርም ይሁን የምትሰጡት ራሳችሁ። ወጥታችሁ ደግሞ ዛሬ ብሬ ተበላ፣ እንደዚህ ያደረገኝ እንደዚህ ያደረገኝ የምትሉት ራሳችሁ። እዛ ቤት ስታሽቃብጡ ተሰቅላችሁ live ላይ አንድ ላይ ሆናችሁ ስትለፈልፉ አልነበር እንዴ? ዛሬ እንዴት እንደዚህ አይነት ውርደታችሁን ራሳችሁ በራሳችሁ ይዛችሁ ትመጣላችሁ? ከምር በጣም አሳፋሪ ነው። እኔ አልነበርኩኝም ትላንትና ስገባ በእንደዚህ አይነት ተጥለቅልቋል። አብርሽ ላይ live ላይ አብርሽ እያለ እዛ ላይ ገብቼ ነበረ። በጣም ነው የተገረምኩት። እና እባካችሁ እህቶቼ አረብ አገር እየተባለ በትንሹም በትልቁም በባለጌዎቹ ሁሉም ስም ከሚጠፋ ከእንደዚህ አይነት ነገር ውስጥ ያላችሁ ልጆች ብትወጡ፣ ሁላችንም እንተዋወቃለን። ይህን ስራ የምትሰሩ ልጆችም ለእኔ ቻናልም ቤተሰቦቼ ናችሁ፣ ለእናንተ ቤትም ቤተሰቤ ናችሁና እሄዳለሁ፣ ታውቁኛላችሁ፣ አውቃችኋለሁ። እና ይሄን ስራ ባትሰሩ ጥሩ ነገር ሰርተን ብንታይ እሱ ጋር ስለተሰቀላችሁ ቻናላችሁ ያድጋል ማለት አይደለም። እሱን ደግሞ እንደዚህ ብላችሁ ስም ሰጥታችሁ ስላዋረዳችሁ ወይ የእናንተ ቻናል ያድጋል ማለት አይደለም። መጀመሪያ ስታሽቃብጡ የነበራችሁ ናችሁ። ዛሬ ደግሞ ወጥታችሁ ይሄን ሆንኩኝ ይሄን ሆንኩኝ እዛው በውስጥ ጨርሱ። ይሄ ለእኛ ያስተምራል ወይንስ ለእኛ ምን ያደርጋል? መጀመሪያም እኮ አግባብ እንዳልሆነ ሕሊናችሁ ያውቃል፣ ስትሰሩ የነበረው ማለት ነው። እኛም እናውቃለን። እኔ ከምር ያ challenge ሲሰራ አልጽፍም፣ ከታችሁኝ የነበረ ዝም ብዬ አይቼ ያ አላህ እያልኩኝ የምወጣው ማለት ነው። በጣም ማውቃቸው በጣም መወዳቸው ሴት እህቶቼ እዛ ጋር እንደዛ ሲሆኑ እኔ ከታች ምንም አይነት comment አልሰጥም፣ ግን ቤተሰቤ ስለሆነ notification ስለሚመጣልኝ ይሄዳለሁ። ሂጄ አይቻቸው በውጭ እወጣለሁ ማለት ነው። እና እባካችሁ ራሳችሁን ጠብቁ። ሁልጊዜ ስማችንን አታስጠፉ። ሁልጊዜ የአረብ ሀገር ሴት እያስባላችሁ እኛን አታሰድቡ።
ከምር እኛን አታሰድቡ። ጥሩ ነገር ሰርተን ቀስ ብሎ ቻናላችን ይደግ። የእሱ super chat ገባና ምንም አያረግም ወይ አሜሪካን ያለ ሰው ስለሆነ፣ ካናዳ ያለ ሰው ስለሆነ ከኛ ከፍ ያለ ነው ማለት አይደለም። የሰው ልጅ ሕሊናው ነው እንጂ አገር አይደለም ሰውን ከፍ የሚያደርገው። ያደጉ ሀገራት ላይ ስለሆኑ እኛ ዝቅ የሚመስላችሁ ልጆች አላችሁ። አትሳሳቱ። የሰው ልጅን ከፍ የሚያደርገው አስተሳሰቡ እንጂ መልካም ስብዕናው እንጂ ትልቅ ሀገር ላይ ስላለ፣ ብዙ ልጆች አሜሪካን ላሉ ሰዎች፣ አውሮፓ ላሉ ሰዎች live ላይ እዛ ትሰለፋላችሁ። ግን አንድ እህታችሁ ሁለትና ሶስት ሰው ጋራ live ላይ ቁጭ ስትል መታችሁ እንኳን አትጽፉላትም። ከዛ እኮ የምታገኙትም ነገር የለም። ግን ውጭ ሀገር ስለሆነ ብቻ፣ አውሮፓ ስለሆነ፣ አሜሪካን ስለሆነ ብቻ እዛ ነው ስትደቀድቁ የምትውሉት፣ ጊዜያችሁ የምታቃጥሉት። ምን ላይ ጊዜያችንን እንደምናጠፋ እንወቅ። ምን አይነት ትምህርት የሚሰጠው ላይ ጊዜያችንን ማጥፋት እንዳለብን እንወቅ። እኛ ምን አይነት ስራ እየሰራን ነው እንወቅ። እረ በጣም ነው የሚያሳፍረው። እረ ከምር በጣም ነው የሚያሳፍረው። እረ ራሳችሁን ዝቅ አድርጋችሁ ሰውንም ዝቅ አታድርጉ። ከምሬ ነው የምላችሁ። እኔ በጣም ነው ትላንትና ላይ ሁሉም ያው ሰርቶታል ሳየው በጣም ነው ያዘንኩት። እኔ አንድ 4-5 ቀኔ ነው አልነበርኩኝም፣ ግን እራሳችሁ ናችሁ። እኔ የምፈርደው በራሳችሁ ነው፣ በሱ አይደለም። ወንድም አለም ወንድሜ ምድሬሽ እያላችሁ ስትደቀድቁ እዛ ኖራችሁ ዛሬ ደግሞ ተነስታችሁ እራሳችሁን ነው ያዋረዳችሁ ያላችሁ። ማን አሳየ ያለሽ? ማን ብርሽን ስጪ ያለሽ? ሲጀመር በብር ነው እንደሚሆነው ገንዘባችሁን። እስኪ እናታችሁ ምን ላይ ናት ያለችው? እስኪ አባታችሁ ምን ላይ ነው ያለ? ዞር ብላችሁ እዚህ ጋር challenge ም ስትሰሩ መጀመሪያ ቤተሰቦቻችን ምን ላይ ነው ያለ ብለን ማሰብ አለብን። መጀመሪያ ለማን ነው መርዳት ያለብን ብለን ማሰብ አለብን። አንዳንዴ እኮ የምትረዱትንም ሰው ራሱ አታውቁም። እርዱ ስለተባላችሁ ብቻ እዛ ሰው ጋር አብራችሁ ለመታወቅ ብቻ የምትረዱ ልጆች አላችሁ። ዛሬ እኮ ቤተሰቦቻችን ራሱ እርዳታ ያስፈልጋቸዋል። ቤተሰቦቻችን ራሱ የኢትዮጵያ ኑሮ ውድነት፣ ጦርነቱ፣ ሁሉ ነገሩ ግራ ያጋባቸው ናቸው። እነሱን አይዟችሁ ማለት ነው። ይሄኔ እኮ በአመት አንዴ ቤተሰቧ ማጠይቃለች። እዚህ ጋር ግን ተሰቅላ challenge እያለች ብሯን በዛ በዚህ ሰጥታ ዛሬ ደግሞ ያዙኝ ልቀቁኝ የምትሉት ከምሬ ነው። እኔ እናንተን አልቀበልም። አይታችሁ እኮ ማይሆን አዝማሚያ ያለው ቦታ ላይ መዋል የለብንም። ምን ቦታ ነው የምንውለው? ምንድን ነው የምናደርገው? ምንድን ነው የምንሰራው? ማሰብ አለብን። እኛ ማወቅ አለብን። ተሰደን የመጣ ነው እኮ ህፃናቶች አይደለንም። መቼም ከሀገር ወጥተናል። የሰው ሀገር ነው ያለነው። ሁላችንም ትልልቅ ሰዎች ነን። ይሄንን ማሰብ አያቅተንም። ሁሉም ሰው ደግሞ የሆነ challenge የሚያመጣው፣ የሆነ ስራ የሚያመጣው፣ የሆነ ወሬ የሚያመጣው የራሱን ቻናል ለማሳደግ ነው። እዛ ጋር እናንተ የሚሰበስበው። ከእንደዚህ አይነት ቦታ መራቅ አለብን። ይሄ ሰው ይሄ ቻናል ለእኛ ምን ያስተምረናል? ምን ያደርግልናል? ስለ ጮሁና ጮሆ ስለተናገሩና እነሱ ያውቃሉ ማለት አይደለም። ጥሩ ጥሩ የሚያስተምሩ ልጆች አሉ። ጥሩ አግባብ ያላቸው አሉ። መጀመሪያም ስትገላበጡ እዛ ጋር ስታሳዩ፣ እዛ ጋር challenge ስትሉ፣ ወዲያ ቂጣችሁን ስታዞሩ፣ ወዲህ ስታዞሩ በጣም ይደብር ነበረ። ትልቁም ትንሹም ትልቅ ትንሽ ሳይሆን ነበረ ሲያሳዩ የነበሩት። ውሸት አይደለም። ታያላችሁ፣ ሁላችሁም የምታውቁት ነው እዛ ቤት። አሁን ላይ ወታችሁ ብሬን በላ፣ እንደዚህ አደረገኝ፣ እንደዚህ አይነት ፎቶ አስላከኝ፣ ማን ላክ ያለሽ? ማን ላክ ያለሽ? መልሰሽ ደግሞ ያንኑ ውርደታችሁን ራሳችሁ ይዛችሁ ትመጣላችሁ እዚህ ጋር። ሌሎቹንም ደግሞ አንድ ላይ ታሰድቡናላችሁ። ብዙ ጨዋ እህቶች አሉ እኮ፣ ብዙ ምሁር የሆኑ እህቶች አሉ። ቻናላቸው ስላላደገ ብቻ እነሱ ምንም አያውቁም ማለት አይደለም። ብዙ የሚያውቁ፣ ብዙ ደስ የሚል ስራ የሚሰሩ መታየት ያለባቸው ግን እዛ ጋር ምንም አይነት እይታ የለውም። እኛ ግን አሜሪካና አውሮፓ ሀገር የሆነው ላይ ስንደቀድቅ እንውላለን እጃችን እስከሚያመን ድረስ። እስኪ አስቡበት። ወደ ራሳችሁ ተመለሱ፣ ዞር በሉ፣ ራሳችሁን አስታውሱ። ይሄ የምትሰሩት ስራ ከምሬ ነው። እንደኔ ያሉ ትናንሽ ዩቱበሮች ቻናላችን ለማሳደግ ብለን የምንሰራው ስራ፣ live ላይ የምንናገረው ንግግር አግባብ መኖር አለበት።
እኛ እኮ ቻናል ስላለን ብቻ የፈለግነውን መዘርጠጥ የለብንም። የፈለግነውን ሆነን ማሳየት የለብንም። ነገ ያሳፍረናል ያ ቪዲዮ። እኔ ቀስ ብሎ ቻናሌ ይደግ፣ እኔ ምንም አይመስለኝም። ዋናው ትልቁ ነገር እኔ የምፈልገው ቻናሌ ጥሩ ነው፣ በቃ ህጉን ጠብቆ የሄደ ቻናል እንዲሆን ብቻ የምፈልገው። ቀስ ብሎ ጥሩ ስራ ስሰራ እይታ ይመጣል።